السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 24 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው 38ኛውን ሐዲት ነው።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله تعالى قال: من عادى لي وليا فقد آذنته بالحرب، وما تقرب إلي عبدي بشيء أحب إلي مما افترضته عليه، ولا يزال عبدي يتقرب إلي بالنوافل حتى أحبه، فإذا أحببته كنت سمعه الذي يسمع به، وبصره الذي يبصر به، ويده التي يبطش بها، ورجله التي يمشي بها، ولئن سألني لأعطينه، ولئن استعاذني لأعيذنه. رواه البخاري.
عن أبي هريرة رضي الله عنه قال፣ አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ፣ ወይም ከሳቸው ተይዞ እሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙትን ሊያስተላልፉልን ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ኢነላህ ተዓላ ቃል፣ ላቅ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ መን ዓዳ ሊ ወልየን፣ የኔን ወዳጅ ጠላት አድርጎ የያዘ፣ ፈቀድ አዘንቱሁ ቢልሐርብ፣ እሱም በርግጥ ጦርነት አውጄበታለሁ። ወማ ተቀረበ ኢለየ አብዲ፣ ባሪያዬ እኮ ወደ እኔ አይቃረብም፣ ቢሸይኢን በአንዳች ነገር፣ አሐበ ኢለይ ከሚቃረብባቸው ነገሮች ሁሉ እኔ ዘንድ ይበልጥ ተወዳጅ ከሆነው ነገር፣ ሚመ ፍተረቱሁ አለይህ፣ ያ ነገር ደግሞ ምንድነው? ከመቃረቢያዎች ሁሉ ይበልጥ ውድ የሆነው እኔ ዘንድ መቃረቢያ እኔ ግዴታ ያደረግኩባቸውን ስራ በመስራት ቢሆን እንጂ የሚቃረቡኝ አለ። ወላ የዛሉ አብዲ፣ ባሪያዬ ደግሞ ከመሆን አይወገድም፣ የተቀረቡ ኢለይ፣ ይበልጥ ወደ እኔ ቅርብ ከመሆን ደግሞ አይወገድም፣ ቢነዋፊል፣ ሱናዎችን በመስራት፣ ሐታ ኡሒበህ፣ እስከ ወደው ድረስ፣ ፈኢዛ አሕበብቱሁ፣ ከወደድኩት፣ ኩንቱ ሰምዐሁ ለዚ የስመዑ ቢህ፣ የሚሰማበት መስሚያ ሆነዋለሁ፣ ወበሰረሁ ለዚ ዩብሲሩ ቢህ፣ የሚያይበት መመልከቻ ሆነዋለሁ፣ ወየደሁ ለቲ የብጢሹ ቢሃ፣ የሚይዝበት ደግሞ እጁ ሆነዋለሁ፣ ወርጅለሁ ለቲ የምሺ ቢሃ፣ የሚሄድበትም እግር ሆነዋለሁ፣ ወለኢን ሰአለኒ፣ ከጠየቀኝ፣ ለኡዕጢየነህ፣ እሰጠዋለሁ እኮ፣ ወለኢን እስተዓዘኒ፣ በእኔ ደግሞ ቢጠበቅብኝ ጠብቀኝ ቢለኝ፣ ለኡዒዘነሁ፣ እጠብቀዋለሁ። ረዋሁ አልቡኻሪ፣ ኢማሙ ቡኻሪ ዘግበውታል ይህንን ሐዲስ። ኢንሻአላሁ ተዓላ ወደ ውስጥ ገብተን ማብራሪያውን በደንብ እንየው። መን ዓዳሊ ወልየን፣ የኔን ወዳጆች፣ እንግዲህ አላህ ወዳጆች አሉት ማለት ነው። የኔን ወዳጅ ጠላት አድርጎ የያዘ አውሊያኡላህ የሚባሉት ማለት ናቸው። እነዚህ ወልዮች የሚባሉት ማለት ነው። የአላህን ወልዮች ጠላት አድርጎ መያዝ ፈቀድ አዘንቱሁ ቢልሐርብ፣ እኔ ጦርነት አውጄበታለሁ አለ። አሁን ጥያቄው የሚነሳው ምንድነው? ማነው የአላህ ወልይ? ማነውስ የሸይጣን ደግሞ ወልይ? የሸይጣን ወልይ ወይም ደግሞ የሸይጣን ወዳጅ የሆኑት ሰዎች ምን ሲደረጉ ይታያሉ? የአላህ ወዳጅ ተደርገው ለህዝቡ ዘንድ ይቀርባሉ ማለት ነው። የአላህ ወዳጆች እነማን ናቸው? መስፈርታቸውስ ምንድነው? የወንድ ብቻ ነው ወይ ወልዩ? የሴት ወልይ የለም ወይ? የወጣት ወልይ የለም ወይ? የዘበኛ ወልይ የለም ወይ? ወልይ ሲባል የጠመጠመ ብቻ ነው ወይ? ምንድነው እስቲ ወልይ ሲባል የተፈለገበት በማስረጃ እንየው። አላሁ ሱብሓነሁ ወተዓላ ምን አለ? አላ አዋጅ፣ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነዛ የአላህ ወዳጆች እኮ በእነሱ ላይ መፍራትም ማዘንም የለባቸውም አለ። ይሄ ነው እንግዲህ ጥቅል ባህሪያቸው። እነማን እንደሆኑ ደግሞ ሊዘረዝራቸው ነው። የአላህ ወዳጆች አይፈሩምም አያዝኑምም። ሲሞቱ ጥለውት ለሚሄዱት ነገር አያዝኑም፣ አላህ ምትክ ይሆናቸዋል። የውመል ቂያማ ደግሞ ባሪያዎች በሚቀሰቀሱበት በሚደነግጡበት ቀን ያን ቀን አይፈሩም። አላሁ ሱብሓነሁ ወተዓላ ኡድኹሉሃ ቢሰላም፣ ጀነትን ግቧት በሰላም ብሎ ምን ያደርጋቸዋል? ጀነት ከሚገቡት አርሽ ጥላ ስር ከሚሆኑት ያደርጋቸዋል ማለት ነው። አለዚነ አመኑ፣ እነሱ እኮ ናቸው በአላህ ያመኑ፣ ወካኑ የተቁን፣ አላህንም ደግሞ ሲጠነቀቁ ሲፈሩ የነበሩ ናቸው። ስለዚህ መስፈርታቸው ወልይ ለመሆን መስፈርቱ ምንድነው? አላህን መፍራትና በአላህ ማመን ነው። ሁለቱን ያስገኘ ሴትም ይሁን ወንድም ይሁን ጉራጌም ይሁን ስልጤም ይሁን አማራም ይሁን ኦሮሞም ይሁን ፈረንጅም ይሁን አረብም ይሁን እነዚህን መስፈርቶች እስካሟላ ድረስ እሱ የአላህ ወልይ ነው። አራት ነጥብ። ዛሬ በሀገራችን ወልይ የሚባለው ሰላት ማይሰግድ፣ በመጋረጃ ሆኖ ጥንቆላ የሚጠነቁል፣ ጠጅ የሚጠጣ፣ ሴት የሚደፍር፣ አላገባም ብሎ የልብስ ንጽህናውን ማይጠብቅ ቆሻሻ የሆነ ሰው፣ ሱሰኛ፣ ጫካ ጫካ የሚዞር፣ ይሄ ምን ይባላል? ወልይ ይሉታል። ወላሂ ይሄ ወልይ አይደለም፣ የሸይጣን ወልይ ቢሆን እንጂ። ይሄ አውሊያው ሸይጣን ነው፣ አውሊያኡላህ አይደለም። የአላህ አውሊያዎች ወንዶቹ ጀማዓም አይቀሩም፣ ጁምዓም አይቀሩም። ቁርአን ይቀራሉ፣ ኪታብ ያቀራሉ እንጂ ትንባሆ እዚህ ጥርሳቸው ውስጥ በማስገባት፣ ጫት ቅጠል በመቃም፣ ሐውዛ በመጠጣት፣ ሐውዛ የሚሉት አለ። የጫቱ እንጨት ከነቅጠሉ ይንተከተካል እንደ ንፍሮ ማለት ነው። እሱን ይጠጣሉ፣ አይናቸው ይፈጣል፣ ይጉረጠረጣሉ። ወንድ ሆነው እንሶስላ የሚሞቁ ሰይጣን አምላኪዎች አሉ። ሰው ምን የሚላቸው በሀገራችን ወልይ የሚላቸው ማለት ነው። እነዚህ በፍጹም ወልይ አይደሉም። ቀጥል፣ ትንቢት ተናጋሪ ይባላል። ሸህገሌ እኮ የተናገሩት አንድም አልቀረም ይባላል። ይሄ ጠንቋይ እንጂ የአላህ ወልይ አይደለም። ስለዚህ የአላህ ወልዮች እነማን ናቸው? የአላህ ወልዮችማ በአላህ ያመኑ እሱን የፈሩ ብለናል አይደል? ለዚህ ደግሞ ትልቁ ማስረጃችን እነማን ናቸው? ሶሃባዎች ናቸው። ሶሃባዎች በአላህ አምነዋል፣ አላህን ፈርተውታል። እነሱ ምንድናቸው? የዚህ ኡማ ምርጥ ወልዮች ናቸው። እነዚህን ወልዮች የነካ ማንን ይመስል? ሺአን ይመስል ሶሃባዎችን ቀንና ሌሊት በምላሳቸው አዛ የሚያደርጉ፣ የሚራገሙ፣ እነሱን በመጥፎ ጀሃነም ውስጥ ከሸይጣን በታች እየተቀጡ ነው ብለው የሚያምኑ እርጉም የሆኑ ቡድኖች ናቸው ማለት ነው። ቀጥል፣ ሁለተኛ ኢኽዋኑል ሙስሊሚን የተባለው የጥመት ቡድን ማለት ነው። ሶሃባዎችን በምላሱ በጽሁፉ የሚነካኩ ምኖች አሏቸው ማለት ነው፣ መሪዎች አሏቸው። ሰይድ ቁጡብ የተባለ መጥፎ ሰውን ይመስል በመጽሐፉ ላይ ታላቁን ሶሃባ ኡስማን ብን አፋንን፣ ሙአዊያን፣ አምር ብን አልዓስን፣ አቡ ሱፊያንን፣ እነ ሂንድን ብዙ ሶሃባዎችን በመጥፎ ይነካካል ማለት ነው። በግልጽ የተቀመጠው ምንድነው? መን አዳሊ ወልየን፣ አላሁ ስብሓነሁ ወተዓላ የኔን ወዳጆች ጠላት አድርጎ የያዘ ፈቀድ አዘንቱሁ ቢልሐርብ፣ በእርግጥ በሱ ላይ ጦርነት አውጄበታለሁ አለ። ስለዚህ በቁጥር አንድነት ሶሃባዎች የሚነኩ ሰዎች አላህ ጦርነት አውጆባቸዋል። በቁጥር ሁለትስ ዓለም ላይ በጠቅላላ ባላህ ያመኑ ተውሂድን ይዘው ሲያበቁ፣ ሱናን ይዘው ሲያበቁ፣ ሽርክና ቢድዓን በመጸየፍ ቀጥ ያሉትን ሰዎች በየቦታው አዛ የሚያደርጉ ሰዎች አሉ። እነዚህ ሰዎች ሊጠነቀቁና ሊፈሩ ይገባቸዋል ማለት ነው። አላህ ምን ስላለ? በእርግጥ በዚህ ሰውዬ ላይ እነዚህ ወዳጆቹን የአላህን ወዳጆች ጠላት አድርጎ በሚይዘው ላይ ጦርነትን ያወጀ አዛ የሚያደርጋቸው እነሱን የሚያስቸግራቸው ምንድነው ማለት ነው የሚያጋጥመው? አላህ ጦርነት አውጆበታል። አላህ ምን አለ? ወማ ተቀረበ ኢለየ አብዲ ቢሸይኢን፣ ባሪያዬ እኮ ወደ እኔ ባንዳች ነገር አይቃረብም አለ። እንግዲህ መቃረቢያውን ሊዘረዝር ነው። አሐበ ኢለይ፣ እኔ ዘንድ ተወዳጅ በሆነ ነገር፣ ይበልጥ ተወዳጅ በሆነ ነገር። አላህ ዘንድ እንግዲህ መቃረቢያው ብዙ ነው። አላህ መልካም ስራዎችን ብዙ አድርጎ ነው የደነገጋቸው። ከነዛ መልካም ስራዎች ውስጥ ግን ግዴታ ተብሎ የተቀመጠ አለ፣ ሱና ተብሎ የተቀመጠ አለ። ስለዚህ አላህ ምን አለ? ሚማ ፍተረቱሁ ዐለይህ፣ በሱ ላይ ግዴታ ካደረኩበት ነገር የበለጠ እኮ ወደ እኔ ይበልጥ መቃረቢያ የለውም። ስለዚህ ወደ አላህ መቃረብ የፈለገ ሰው በቁጥር አንድነት ግዴታዎቹን መወጣት አለበት የአላህ ወልይ ለመባል እንጂ ዛሬ አገራችን ላይ ሰላት ማይሰግድ፣ ጀማዓም ማይመጣ፣ ጁምዓም ማይመጣ፣ በመጋረጃ ተከልሎ ተቀምጦ ጀባታ እየተቀበለ ህዝብ እያጭበረበረ ሊቃ አለ እያለ አንድ ቀን አርሶ ማያቅ ሰርቶ ማያቅ ህዝቡ የሰራውን ገንዘብ አጭበርብሮ የሚበላ ይሄ በፍጹም ወደ አላህ የተቃረበ ሰው አይደለም። ከአላህ የራቀ የሰይጣን ወዳጅና የሰይጣን ቅርብ የሆነ ሰው ቢሆን እንጂ ማለት ነው። ስለዚህ ወደ አላህ መቃረብ የፈለገ ሰው መስፈርቱ ሼኪዎች ቤት ማለክለክ አይደለም። ለቤቱ ለእናቱ ማይገዛውን በግ እነዚህ እሾህ የሆኑ እርጉም ሰዎች ዘንድ ምን ያደርጋል? በግ እየነዳ ይሄዳል ማለት ነው። አላህን አትፈራም? ግዴታ የተደረገብህ ቤተሰብህ እንድትንከባከብ ነው እንጂ ሰርቶ የማይበላ፣ ጀማዓ ጁምዓ የማይሰግድ፣ ቁርአን የማያቀራ፣ ሐዲስ ህዝቡን የማያስተምር፣ ዲኑን የማያስተምር ሰው ጠንቋይ ቤት እንድትመላለስ አይደለም። እነዚህም ሰዎች በፍጹም የአላህ ወልዮች አይደሉም። ወደ አላህ መቃረብ የፈለገ ሰው መስፈርቱ ተቀምጦለታል። ወላ የዛሉ አብዲ፣ ባሪያዬ እኮ ደግሞ ከመሆን አይወገድም አለ አላህ። የተቀረቡ ኢለይ፣ ከመጀመሪያው በበለጠ ይበልጥ እኮ ደግሞ ወደ እኔ አይቃረብም። የመጀመሪያው መስፈርት አስገኝቶ የትኛውን ፈርድ ፈርዱን ሰርቶ፣ ግዴታ ግዴታውን ሰርቶ፣ ሐጅን አሟልቶ፣ ረመዳንን ፈጽሞ፣ ዘካውን አውጥቶ፣ ሰላቱን ሰግዶ፣ ከዛስ እነዚህ ፈርዶች ናቸው አይደል? ግዴታዎች ናቸው። የወላጆቹን ሐቅ ጠብቆ ኢማኑን አሟልቶ ግዴታዎቹን ከፈጸመ በኋላ ወላ የዛሉ አብዲ፣ ባሪያዬ እኮ ከመሆን አይወገድም፣ የተቀረበ ኢለይ፣ ወደኔ ይበልጥ እኮ አይቃረብም ከመጀመሪያው በበለጠ ቢነዋፊል፣ ከግዴታ ውጭ ያሉ ሱና ስራዎችን በመስራት፣ ለምሳሌ ሱና ሰላቶችን በመስገድ በቀን ውስጥ 12 ረካዓ ሱና ሰላት የሰገደ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ በጀነት ላይ ቤትን ይገነባለታል። እነማን ናቸው እነዚህ ሱናዎች? አንደኛ ከፈጅር ሰላት በፊት 2 ረካዓ አለ። ሁለተኛ ከዙሁር ሰላት በፊት 4 ረካዓ አለ። ስንት ሆነ? 6 ሆነ። ሶስተኛ ከዙሁር ሰላት በኋላ 2 ረካዓ አለ። ስንት ሆነ? 8 ሆነ። ከዛስ ከመግሪብ ሰላት በኋላ 2 ረካዓ አለ። ስንት ሆነ? 10 ሆነ። ከዛስ ከኢሻ ሰላት በኋላ 2 ረካዓ አለ። ስንት ሆነ? 12። እነዚህን 12 ሱና ሰላቶች የሰገደ ሰው አላህ ጀነት ላይ ቤትን ይገነባለታል አሉ። ስለዚህ ከዚህ ምን ያዝ? ሱና ሰላት ያላህን ውዴታ እንደሚያስገኝ ማለት ነው። እንደገና ደግሞ አንድ ሰው አንድ ጊዜ ሐጅ ፈጸመ በህይወቱ ማለት ነው። ግዴታው ያ ነው። ከዛ ውጭ ቢደግም ለሱ ምን ይሆንለታል? ሱና አላህ እንዲወደው ይበልጥ መቃረቢያን አደረገ ማለት ነው። ረመዳን ጾም ተደንግጎብናል በእኛ ላይ ማለት ነው። ግዴታው ይሄ ነው። ከዛ ውጭ ሸዋልም ቢጾም ሰኞና ሐሙስም ቢጾም በእስልምና ካሌንደር የወር መቁጠሪያው ጨረቃ ነው አይደለ? ጨረቃ በወጣች ማለት ነው 13ኛ፣ 14ኛ፣ 15ኛውን ቀን ልክ እንደዚሁ ቢጾም እነዚህ ሁሉ ምንድናቸው? ነዋፊል ናቸው፣ ሱና ናቸው። ከግዴታው ውጭ ያሉ ሌላ ወደ አላህ መቃረቢያዎች ናቸው ማለት ነው። ቀጥል ልክ እንደዚሁ ደግሞ ማለት ነው አንድ ሰው ዘካውን ግዴታ ከተወጣ በኋላ ሱናዊ የሆነ ሰደቃዎችን ቢሰጥ ደግሞ እነዚህ ሁሉ ምንድናቸው? ያላህን ውዴታ የሚያስገኙ ናቸው። ከዚህ ምን እንይዛለን? አንደኛ አላሁ Subhanahu Wa Ta'ala መውደድ የሚባል ባህሪ እንዳለው ማለት ነው። አሻኢራ የተባሉት የጥመት ቡድኖች አላህ አይወድም ይወዳል ካልን ከፍጡራን ጋር ስለሚመሳሰልብን አላህ አይወድም፣ እሺ ምንድነው ሲባል አይ አጅር ይከፍላል ማለት ነው ይላሉ። በፍጹም ይሄው አላህ በግልጽ ነው ያመጣው። ምን ሲል ማለት ነው? ውዴታ ባህሪ እንዳለው ባሪያዬ ይበልጥ ወደኔ አይቃረብም ሱናዎችን በመስራት ሐታ ኡሂበሁ እስከወደው ድረስ አለ። ፈኢዛ አሕበብቱሁ ከወደድኩት ደግሞ ኩንቱ ሰምዐሁ አለዚ የስመዑ ቢህ የሚሰማበት መስሚያ ሆነዋለሁ አለ። ኸይር ኸይሩን አሰማዋለሁ፣ ኸይር ኸይሩን እጠቁመዋለሁ። አላህ የመራውን ማንም አያጠመውም አይደለ? አላህ የወደዳቸው ባሪያዎቹን ደግሞ ምን ያደርጋቸዋል? ዩኽሪጁሁም ሚነ ዙሉማቲ ኢለ ኑር፣ ከጨለማ አውጥቶ ወደ ብርሃን ይመራቸዋል። መጥፎን ነገር ሲሰሙ ከነበረ በኋላ ዘፈንን፣ መንዙማን፣ ነሺዳን፣ እርጉም እርጉሙን ነገር ሲሰሙ ከነበረ በኋላ ቀጥታ ወዴት ይመራቸዋል? ቁርአንን እንዲሰሙ፣ የነብዩን ሱና እንዲሰሙ፣ ትክክለኛ አስተምሮት የሚሰጡ የሱና ሰዎችን ትምህርት እንዲሰሙ ምን ያደርጋቸዋል ማለት ነው? መስሚያውን ያገራላቸዋል፣ ይጠቁማቸዋል ማለት ነው። ወበሰረሁ الذي يبصر به የሚያዩበት ደግሞ መመልከቻ ሆናቸዋለሁ፣ መልካም መልካሙን እንዲያዩ አደርጋቸዋለሁ፣ እመራቸዋለሁ፣ መንገዱን እቀናቸዋለሁ። ወየደሁ التي يبطش بها እንደገና ደግሞ የሚሰጥበት እጅ ሆነዋለሁ። ሲሰጥም ሲከለክልም ላላህ ብሎ ይሆናል ማለት ነው። ኢኽላስን ይወፍቀዋል። ባላህ መንገድ ላይ ገንዘቡን አውጥቶ በእጁ ይሰጣል። ያን እጁን ደግሞ ማለት ነው አላህ በሚታመጽበት ለጫት መቃሚያ፣ እንደዚህ ደግሞ ለሊቃ፣ ለሽርክ፣ ለመውሊድ እየተባለ እጁን ሲያወጣ ከነበረ ሱናዎችን በመስራት አላህ ሰብስቦ ምን ያደርገዋል? እጁን ይሰበስብለታል ማለት ነው። ስለዚህ ይሄ ሰውዬ አላህ እጁን አገራለት ማለት ምን ማለት ነው? በመልካም ቦታ ላይ ገንዘቡን ያውላል፣ ከመጥፎ ቦታ ላይ እጁን ይሰበስባል። ወሪጅለሁ التي يمشي بها እንደገና የሚሄድበት እግር ሆነዋለሁ አለ አላህ። ምን ለማለት ነው ይሄ? አላሁ Subhanahu Wa Ta'ala ወደ መልካም መልካም ቦታ ይወስደዋል ማለት ነው። ከመጥፎ መጥፎ ቦታ ይቆጥበዋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የእግር ዝሙቱ አሉ ወደ ዝሙት ቦታ መሄዱ ነው አሉ። አላህ የጠበቃቸው ሰዎችስ ከዝሙት ተጠብቀው ከመጥፎ ቦታ ተጠብቀው ወዴት ብቻ ይሄዳሉ? ወደ ቤታቸው ባለቤቶቻቸው ጋር ይሄዳሉ ማለት ነው። ወለኢን ሰአለኒ በጠየቀኝ ጊዜ ለኡዕጢየነህ እሰጠዋለሁ አለ አላህ። ይሄው ይሄን የተፈለገበት እዚህ ጋር ያሉት መስሚያ ሆነዋለሁ፣ ማያ ሆነዋለሁ፣ የሚሰጥበት እጅ ሆነዋለሁ ሲል እቺ በደንብ ታጠናክረዋለች። እቺ ቃል ማለት ነው። ምን ምትለዋ? ወለኢን ሰአለኒ በጠየቀኝ ጊዜ ለኡዕጢየነህ እሰጠዋለሁ። ወለኢን ኢስተዓዘኒ ጠብቀኝ ካለኝ ደግሞ ያላህ ወልይ ሆኖ የለ ያላህ ወዳጅ ያላህ ውድ ሆኖ የለ ይሄ ግለሰብ አላህ ከነሱ ያደርገንና ለኡኢዘነሁ እጠብቀዋለሁ ከሰው ሰይጣናት ከጂን ሰይጣናት። ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ሲል ሰውየው ምን እያለ ነው? ባላህ ስም ተመካሁ፣ ኃይልም ጥበብም ከሱ ውጭ የለም፣ መጠበቂያዬ እኮ አንተ ነህ ሲል አላህ ጥበቃ ያደርግለታል። ልክ እንደዚሁ ማታ ማታ አያተል ኩርሲ ቀርቶ ሲተኛ ሌሊቱን ሙሉ ጥበቃ ይደረግለታል። መጠበቂያ ጠባቂ ያለና ማን አላህ ይጠብቅለታል ማለት ነው። ከመጥፎ ከሸር፣ ከመጥፎ ጓደኛ፣ ከሰው ሰይጣናት፣ ከጂን ሰይጣናት ይጠበቃል ማለት ነው ይሄ ሰው። ስለዚህ የአላህ ወዳጅ በመሆን ይህንን የመሰለ ዕጣ ማግኘት ይቻላል ማለት ነው። ወደ አላህ ለመቃረብ መስፈርቱ ግዴታዎችን መስራት ነው። ፈርድ ፈርዱን መስራት ነው። የአላህ ውድ ለመሆን ደግሞ ግዴታዎችን ካሟሉ በኋላ ሱናዎችን መጨመር ነው። ከሐዲሱ የሚወሰዱ ቁም ነገሮች ለአላህ ወዳጆች ወልዮች እንዳሉት ከሱ ዘንድ የላቀ ደረጃ እንዳላቸው አይተናል ማለት ነው። አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን ያልናቸው ማለት ነው። አዋጅ የአላህ ወዳጆች በፍጹም አያዝኑም አይፈሩምም። እነሱ እኮ ማለት በአላህ ያመኑና እሱን የፈሩት የተጠነቀቁት ናቸው። እነዚህ ሰዎችን አስመልክቶ አላህ ምን አለ? የኔን ወዳጆች ጠላት አድርጎ የያዘ በእርግጥ ጦርነት አውጄበታለሁ አለ። አላህ ሊዋጋላቸው ማለት ነው። አላህን ደግሞ የሚያሸንፈው የለም። ሌላ ነጥብ ለተውሂድና ለሱና የሚዋደቁ ሽርክና ቢድዓን የሚዋጉ የአላህ ወልዮችን ጠላት ያደረገ ሰው ጦርነቱ ከአላህ ጋር እንደሆነ። ሌላ ነጥብ ከትርፍ ኢባዳ ይልቅ ይበልጥ ወደ አላህ የሚያቃርበው ግዴታ የሆነው እንደሆነ፣ ይህም ትርፍ በሆነ ኢባዳዎች ላይ እየነቁ በግዴታዎች ላይ የሚሳነፉ ሰዎች እየተሸወዱ እንደሆነ። ስለዚህ መጀመሪያ ወደ አላህ ከተቃረበ በኋላ ነው አላህ ሰውየው የሚወደው። ግዴታውን ትተው ሱናው ላይ ብቻ የሚያተኩሩ ሰዎች ትልቅ መንገድ እየሳቱ እንደሆነ ሊያውቁት ይገባል። ሌላ ነጥብ ትርፍ ኢባዳዎች ግዴታዎቹ ላይ ሲጨመሩ ይበልጥ የአላህን ውዴታ እንደሚያስገኙ። ሌላ ነጥብ የአላህን ውዴታ የተጎናጸፈ ሰው አካላቱን ከወንጀል እንደሚጠብቅለትና ለመልካምም እንደሚያገራለት አይተናል። ሌላ ነጥብ የአላህ ወዳጅ የሆነ ሰው ዱዓው ተቀባይ እንደሆነ። ሌላ ነጥብ ወልዮች ከራማ እንዳላቸውና ትልቁ ከራማቸው ባላህ ህግጋት ላይ መጽናታቸውና አካላቶቻቸው ከወንጀል መራቃቸው እንደሆነ። ሌላ ነጥብ የአላህን ህግጋት እየጣሱ ሰላትን እየተው በጥንቆላ እየተሰማሩ ብልግና እየፈጸሙ የሰው ገንዘብ ያለ አግባብ እየበሉ እንደ ወልይ የሚታሰቡ ሰዎች አታላዮች እንጂ በፍጹም የአላህ ወልዮች እንዳልሆኑ። ሌላ ነጥብ በሐዲሱ ውስጥ ባሪያዬ እያለ ሲገልጽ የወልይነት ሐቂቃው ለአላህ ባርነት እንጂ ያሻቸውን ለመፈጸም የሚያስችል ነጻነት እንዳልሆነ። ሀገራችን ላይ ምን ስለሚባል እገሌ የሚባሉት ወልይ እኮ አላህ እንደሻችሁ ሁኑ ብሏቸዋል። ስለዚህ ባይሰግዱም ለሳቸው እንደፈለጋችሁ ሁኑ ስላላቸው አላህ ባይሰግዱም ባይጾሙም አላህ እንደፈለጋችሁ ሁኑ ብሏቸዋል እየተባለ የሚዋሽ ነገር አለ። ይሄ በፍጹም ውሸት ነው። አላህ ባሪያዎቹ እንደፈለጋችሁ ሁኑ አላላቸውም። ሐታ ነብዩ ሰለላሁ ዐለይሂ ወሰለምን ምንድነው ያላቸው? ወዕቡድ ረበከ ሐታ ያእቲየከ اليقين፣ እውነተኛው ሞት እስኪመጣህ ድረስ ጌታህን ተገዛው ነው ያላቸው። የሰዎች ሁሉ ፈርጥና ምርጥ የሆኑትን ማለት ነው። አይደለም እኛ በሀገራችን ያሉትን አታላዮች ማለት ነው። ሌላ ነጥብ አላህ የመውደድ መገለጫ ባህሪ እንዳለው ይኸው ሲፋ አለው፣ ይወዳል። ሌላ ነጥብ አላህ ባሪያውን ሲወድ ከሚገኙ ፍሬዎች አንዱ በሁለ ነገሩ የሚያቃናውና የሚረዳው መሆኑ እንደሆነ ከሐዲሱ እንማራለን። የአላህ ባሪያዎች ሆይ የዛሬው ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ ዕውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ እውነተኛ የአላህ ወልዮች ያድርገን፣ ብርሃኑን መንገድ ይግለጽልን፣ ከጨለማው መንገድ ያውጣን፣ ከዘረኝነት ያውጣን፣ እውነተኛ አንድነት ይስጠን። አላሁ ስብሓነሁ ወተዓላ ጀነተል ፊርደውስን ይስጠን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።